ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሰላማችሁ በእጥፍ ድርብ ብዝት ይበልልኝ ውዶችዬ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በያላችሁበት በዓለም ዳርቻ ሰላም እመኝላችኋለሁ። ውድ ቤተሰቦች፣ እህት ወንድሞች፣ እናት አባቶቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እሺ እና እባካችሁ ሁሌም እኔ በቃ አሁንስ እያልኩኝ ነው ማለት ነው። እና ግን በቃ እባካችሁ subscribe ያላረጋችሁን አትለፉኝ። ይህ ቪዲዮ እንዲደረሳችሁ ሁላችሁም subscribe እያደረጋችሁ እለፉኝ ማለት ነው። ቤተሰብ ሁኑ። እሺ ውዶችዬ፣ እናንተ subscribe ስታረጉ like ስታረጉ ለእኔ በጣም ትልቅ ነገር ነው እና ማለት ነው። እያረጋችሁኝ ያላችሁ ውድ የሀገሬ ልጆች በሀገር ውጭም በሀገር ውስጥም ያላችሁ በጣም አመሰግናችሁ፣ በጣም ወዳችኋለሁ። ክበሩልኝ። እድሜና ጤና በጣም እመኝላችኋለሁ። በጣም አመሰግናችኋለሁ ውዶች፣ ተባረኩልኝ። Subscribe ያላረጋችሁ ግን እህትና ወንድሞቼ በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም subscribe እያረጋችሁ ቃልዬ የእግዚአብሔር ልጅ የሚለውን subscribe እያረጋችሁ እህት ወንድም፣ እናት፣ አባት፣ ጓደኛ ሁኑኝ እላችኋለሁ። ሁላችሁም እንደምትሆኑኝ አመሰግናለሁ። እንደማታልፉኝ አምናለሁ። በጣም thank you፣ አመሰግናችኋለሁ። እግዚአብሔር ያክብርልኝ ሁላችሁንም፣ ፈጣሪ አምላክ ያክብርልኝ ማለት ነው ውዶችዬ። በጣም ነው የምወዳችሁ። የምር ሰሞኑን በጣም እየጠፋሁ ነው። በእርግጥ አልመቻችልኝ እያለ በቃ busy እንደው በቃ የ5 ደቂቃ የ10 ደቂቃ እንኳን እንትን እንዳይኖረኝ ያደርገኛል ማለት ነው። እና ቪዲዮ ለመስራት አልመቸኝልና ከዛ ዝም ብዬ mute አድርጌ እንደውም እንትን እላለሁ። በቃ በቀን ሳልገባ አለመዋሌን ያህል ማለት ነው። ለትጋቴ live ገብቼ ባለችኝ እንትን ትንሽ አጫዎቻችሁ እወጣለሁ ማለት ነው። እና ደግሞ live ሲገባ ግን እኔ በጣም የሚገርመኝ ነገር ማለት ነው ብዙ ጊዜ ሰው በራሱ እንዳይመጣ የሚሆነው ለዚህ ነው። የምር ሰው በራሱ አጀንዳ፣ በራሱ ዓላማ፣ በራሱ እውቀት የማይመጣ ለዚህ ነው። የምር ሰው አያቀኝም፣ ሰው subscribe አያደርገኝም፣ ሰው follow አያደርገኝም፣ ሰው እይታ አይኖረኝም በማለት የራሱን ሀሳብ ቀይሮ ዝም ብሎ በሌላ በተኮረጀ ወይም ኮርጆ በሆነ በቃ ሰዎችን ይዞ ታዋቂ ሰዎች የሆኑትን ወይም እነዛ ሲጠሩ እነዛ ሲለጠፉ የሆነ በቃ በነዛን ጥግ እኔ እውነት ለመናገር ማለት ነው ያለፋኝን ያህል ያለፋኛል እንጂ የማንንም ፎቶ አልለጥፍም። ማንንም እዚህ ጋር ይዤ አልመጣም። ማንንም ይዤ አልመጣም ስላችሁ የማንንም ስም አልሰብርም። ማንንም በዚህ ወረደ፣ በዚህ ወጣ፣ በዚህ ወረደች፣ እንደዚህ ገባች፣ እንደዚህ ወጣች፣ እንደዚህ መሸች፣ እንደዚህ ነጋች፣ እንደዚህ ሆነች፣ እንደዚህ አደረገች አልልም። ምክንያቱም የራሴ በጣም ተተርኮ የማያልቅ ታሪክ ስላለኝ በራሴ ነገር ነው የምመጣላችሁ ማለት ነው እንጂ በጣም አሁን በጣም ብዙ follower ኦች አሉኝ፣ በጣም ብዙ ጓደኞች አሉኝ። በጣም ሚዲያ ላይ በጣም ብዙ ነገር ያለሁ ግን በራሳቸው የመጡ አንድ የሉም። ሁሉም በሰው ለምን ሳስበው ማለት ነው subscribe የሚደረጉ like የሚደረጉ እይታ የሚኖራቸው እነዛን ሰዎች ካልያዙ መስራት እንደማይችሉ ነው የተረዳሁላቸው። እና እኔም እንደነሱ ወይ ባደርግ እኮ እንደነሱ ልሆን እችላለሁ ብዬ አሰብኩ፣ ግን አላደርገውም። እኔ ደግሞ ማለት ነው አላደርገውም። የማንትንም የማንትሆንም በዚህ ወጥቶ በዚህ ወርዶ ይሄን ብሎ ይሄን አድርጎ ይሄን አልልም። ምክንያቱም የራሴ በጣም ተወርቶ በጣም ተደምጦ የማያልቅ በጣም በቃ አስገራሚ የሆነ ነገር ስላለኝ ያን ይዤ ነው መምጣት የምፈልገው ማለት ነው እህቶችዬ። እና እሺ እኔ በራሴ ነው የምመጣላችሁ። ተቀበላችሁኝም አልተቀበላችሁኝም ግዴታችሁ ነው። ሁላችሁም ቤተሰብ እየሆናችሁ እላችኋለሁ። በጣም ነው የማመሰግናችሁ። እንኳን አደረሳችሁ ክርስቲያን ወገኖቼ፣ እህትና ወንድሞች፣ እናት አባቶቼ ለቅዱስ ሚካኤል ለወርሃዊ በዓል መታሰቢያ እንኳን በሰላም አደረሳችሁ። ቅዱስ ሚካኤል የልባችሁን መሻት የልባችሁን መልካም ነገር ሁሉ ያድርግላችሁ፣ ከክፉ ነገር ይጠብቃችሁ። የምር እሱ ጥላ ከለላ ይሆንላችሁ፣ ከክፉ ነገር ያውጣችሁ፣ እሱ ጥላ ከለላ ይሆናችሁ ማለት ነው። እሺ እና ዛሬ ዓመት ዛሬ ወር ዛሬ ወር ዛሬ ዓመት ያድርሰን ሁላችንንም ከነ ጓደኞቻችን ከነ ቤተሰብ ከነ ሀገራችን እግዚአብሔር አምላክ ይጠብቀን እና እሱ ቅዱስ ሚካኤል ያድርሰን ማለት ነው። እና በጣም እወዳችኋለሁ፣ አከብራችኋለሁ ውዶችዬ። እሺ መልካምና ደስ የሚል ቀን ለተሰኞ እንዲሆንልኝ ከልብ እመኛለሁኝ። ሁላችሁም የስራ ቀን ይሆንላችሁ፣ የሰላምና የጤና ቀን እንዲሆንላችሁ ከልብ እመኛለሁኝ ውዶችዬ። ሁላችሁም ግን እንዳታልፉ፣ serious እንዳታልፉኝ። ሁላችሁም ምንም Subscribe እና like ማድረግ በጣም ቀላል፣ በጣም የእውነት በጣም እኔም ስለማደርገው ማለት ነው ለሰው። ስለዚህ አድርጉኝ፣ እሺ አድርጉኝ፣ አድርጉኝ። እኔ አገሬ ገብቻለሁ። በደንብ አድርጌ በጣም ብዙ ነገሮች መስራት እፈልጋለሁኝ። በወጣትነት በጣም ደስ ይላል። ስለዚህ የምፈልጋቸውን ነገሮች achieve አረኩ፣ የምፈልጋቸውን ነገሮች አሳካ ማለት አንድ ሰው የሆነ ነገር ሲያሳካ ለራሱ ብቻ አይደለም ለብዙ ሰው ነው የሚተርፍ፣ ውድቀቱም እንደዛው ነው የሚተርፍ። እና ውዶችዬ እላችኋለሁ ስለምታበረታቱኝ፣ subscribe እና like ስለምታደርጉኝ በጣም አመሰግናችኋለሁ። እና ደግሞ ይቅርታ የራሴን YouTube ራሱ edit እያደረኩ ብሰራ በጣም ደስ ባለኝ፣ ነገር ግን የ edit መስራት በጣም አንዱ በጣም የማከብረው የምወደው ወንድም ነበረኝ። ግን edit እንዴት እንደሚሰራ በቪዲዮ ያሳየኝ ነበር። እንደዚህም እንደዚህ አድርገሽ ስሪ እያለ ያሳየኝ ነበር። ሊገባኝ አልቻለም። ይሄ የ edit የሚቆራረጠው የ edit ይሄ በቃ የምንለጣጠፈው ነገር ምንም ሊገባኝ አልቻለም። እባካችሁ በዚሁ አጋጣሚ የምታውቁ እህትና ወንድሞች ካላችሁ ጽደቁብኝ እላችኋለሁ። እኔ መስራት መለወጥ በጣም እናንተን ማዝናናት ማስደሰት በጣም ብዙ ነገር እንድትማሩ ማድረጋችሁ እህታችሁ ነኝ። የምታውቁ ካላችሁ የ edit ለአንድ ቀን ቢሆን እንደምናምን ብላችሁ ለእኔ ዋጋ ክፈሉ እላችኋለሁኝ። እሺ ውዶችዬ፣ የምታውቁት በጣም በቃ ለሚያውቀው ሰው በጣም ቀላል ነው። እኔም አሁን የማውቀውን የምችለውን ነገር ወዲያው ነው የማደርግ ለሰው ማለት ነው። ስለዚህ እንድትተባበሩኝ እለምናችኋለሁ ማለት ነው። እና ይሄ የ edit የማድረጊያውን ማቀነባበሪያው ምናምን እሱን አሳዩኝ። ስልኬ ላይ ስላለኝ በስልኬ መስራት እችላለሁ ማለት ነው ውዶችዬ። እናም ይሄን ሰምታችሁ ደግሞ በውስጥ እንደምታናግሩኝ፣ እንደምትረዱኝ፣ እንደምታግዙኝ አምናለሁኝ። በጣም አመሰግናችኋለሁ። ፀጉሬን የፈታሁት አሁን የሚገርማችሁ ማለት ነው የምር ኢትዮጵያ ተገባሁ ቀፎ ሆነ። እንደውም ጭራሽ ቀፎ ነበርኩ፣ እንደውም ቀፎ ሆነ እንትኔ ማለት ነው ራሴና ቅቤ በጣም አልወድም። እንደውም ቅቤ ይኸው ካሮቱን ፈጭቼ ቀይ ስሩን ፈጭቼ ወይ ደግሞ ሂና ወይ ደግሞ በቃ እንደዛ ነገር ነው የምቀባው። ግን አሁን ያ ለፀጉር ነው እንጂ የሚሆን ማለት ነው ለዚህ ለእንትን አይሆንም፣ ለውስጣችሁ አይሆንም ማለት ነው። እና ፀጉሬን ያን ነው የምቀባው። ፀጉሬ እግዚአብሔር ይመስገን መቼም ያው ደህና ነው፣ እግዚአብሔር ይመስገን። ከ artificial ይሻላልና ከ artificial ይሻላል የኔ original ማለት ነው። እና ያን የሰዎችን artificial ከመሸከም የራሴን በማለት እንደዚህ እያረኩ ነበር ፀጉሬን። እና ዛሬ በጣም ራሴን ሰሞኑን በጣም ትንሽ ቀፎ እየሆነ ነው። እና ቢያንስ ሀገሬ ከገባሁ በኋላ ደግሞ ለምን ቅቤ አልቀባም ብዬላችሁት ቅቤ እንግዲህ ልቀባ ነው። የምር እንዴት ቅዝቃዜው ደስ የሚል! ትናንትና ልጄን ቀብቼው ነበር እና በጣም በቃ ደስ ብሎት ነው አለ ነበር። ዛሬ ደግሞ የኔ ተራ ሆኖ እኔ ልቀባላችሁ ነው ማለት ነው። እንትን ብሏል እና እንዴት እንደምቀባው አላውቅም። በደንብ ማቅለጥ ነበረብኝ መሰለኝ አይደል? እንደዚህ አድርጌ ልቀባላችሁ። እስኪ ተመልከቱ፣ እስኪ ተመልከቱ። እና በጣም ቅቤ ለፀጉር ብቻ አይደለም፣ ለፀጉር እንደውም ቅቤ ሌላ ሌላውም አቮካዶ፣ ድንቹም ሁሉም ነገር በቃ ይሄ ስልክ ላይ እንትን YouTube ላይ እያየን ማድረግ እንችላለን። ግን ምንም ያህል እንኳ ያን ብትጠቀሙት ምናልባት ፀጉራችሁን ነው የሚያሳምርላችሁ የሚመቸው የሚያደርግላችሁ እንጂ እንደዚህ ውስጡን ቆዳችሁን አናታችሁን እራስ አያደርግላችሁም እላችኋለሁ ውዶችዬ። እና እንደዚህ አንዳንድ ጊዜ በተለይ ኢትዮጵያ ያላችሁ ውጭም ያላችሁ እኮ ይመቻል። እኔ እዛ ጥንብ ስለሆነ ምናምን ስለማይመቸኝ ነው። ግን እርጎ እቀባ ነበር። እርጎውን ሮብ ይባላል። ሮብ እሱን በደንብ አድርጌ ነበረ። ልክ ከእንቅልፌ እንደተነሳሁኝ ምናምን ያን ቅብትልና በፌስታል አስሬ ነበር ስራዬን የምሰራ። ምክንያቱም ይነድ ነበር አናቴ ማለት ነው። እና ቅቤ አልቀባም፣ ግን እርጎ እቀባ ነበር ማለት ነው። እና ሽታውን እንትን ታላላችሁ ያን መቀባት ትችላላችሁ ገብታችሁ። አለበለዚያም ደግሞ በቃ እስከ ሀገራችሁ እስክትገቡ ዝም ብላችሁ እርጎን እየተጠቀማችሁ እንደዚህ ሀገራችሁ ስትገቡ በቃ እንደዚህ ቅቤ ቅብትን ያሁን ይኸው 2 ወር አልፎኛል ሀገሬ ከገባው። ክረምትም ነበር ቀዝቃዛ እና በቃ ቅዝቃዜውም ትንሽ ፈርቸው ስለነበረ ብዙም ቅቤውንም ራሱ ቅቤ በጣም አልወድም፣ መብላት ነው እንጂ እንደዚህ መቀባቱን አልወደውም አልኳችሁ ውዶችዬ። ግን ዛሬ በቃ እስቲ ምን አመጣለሁ ብዬ እንደዚህ እየተቀባሁት ነው፣ እንደውም ለራሴው ማለት ነው። አስቡት እናት ሲኖራችሁ፣ እናት ነበረች እንደዚህ በይ ልጄ እያለች እንደዚህ ቅብትም ታደርጋችሁ። እኔ ግን ለራሴው እናት ነኝ፣ ለራሴው ጓደኛ፣ ለራሴው ራስ ነኝ በቃ። እና እግዚአብሔር ይመስገን ሁሉም ነገር ሲሰጥም ሲነሳም እግዚአብሔር ለመልካም ነው ብሎ መቀበል ነው እላችኋለሁ ውዶች። ይሁት ገና ጨምርበታለሁ። እንደዚህ ሆኜ እንግዲህ እውላለሁ ማለት ነው። አንድ 6 ሰዓት ከዛ ታጠበውና አናቴ ቀዝቀዝ ልላችኋለሁ እላችኋለሁ የኔ ውዶች። እና በጣም ነው የምወዳችሁ ሁላችሁም። እባካችሁ subscribe፣ like እያደረጋችሁ ሁላችሁም አበርታቱኝ እላችኋለሁ የኔ ውዶች። እና አገር ቤት ስገባ ምንም እንኳ ጠንብ ቢሆን ምንም ባይመቸን ምናምን ቢከብደንም ቅቤ ቆንጆ ነው፣ በጣም ቆንጆ ነው የምር በጣም ማለት ነው። እና መጠቀም ይኖርብናል እላችኋለሁ። እሺ ይሄን አሁን ገና ይቀረኛል። በሳህን ያመጣሁት ዛሬ አይቀርም። በደንብ ሁሉንም ጉልጥ አድርጌ የምቀባው በቃ በፊቴ ሁሉ እንዲሄድ ነው የማደርገው ማለት ነው። እሺ እና ውዶችዬ እሺ እንደነገርኳችሁ ማለት ነው የ edit የምታደርጉ ሰዎች እባካችሁ ለአንድ ቀን ለኔ ዋጋ ክፈሉና በደንብ አሳዩኝ እላችኋለሁኝ። ያው ከጎኔ ሰው ስለሌለኝ ሰውም ገና እዚህ ጋር አልተዋወቅኩም እላችኋለሁኝ። አብሮኝ የሚሰራ ሰው ስለሌለ ብቻዬን ስለሆንኩ እባካችሁ እንድታግዙኝ እላችኋለሁኝ። አሳዩኝ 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 እንዴት እንደሆነ። እና እኔ በጣም እንዴት እንደው በቃ ወንድሜንም አለፋሁት። በጣም የምወደው የማከብረው አንድ ወንድም አለኝ። ያው በርቀት ነው ቦላይ፣ እሱ በጣም ዋጋ እየከፈለልኝ ነው፣ ግን እኔ ሊገባኝ አልቻለም። እሱ ጋር ማለት እንዴት እንደሚያደርጉትም ራሱ እነሱ እንዲ ኧረ እንደው እኔ እንጃ እያና ውዶችዬ ባካችሁ እላችኋለሁኝ። በጣም ወዳችኋለሁ። ኑ ቅቤ ልቀባችሁ። የቅቤው ሀገር ነው ያለሁት። እሺ የጎጃም ቅቤ እናቴ ማር ነው። የጎጃም ቅቤና ማር ማር ነው። ምን ብዬ ተገልጾለታል ማለት ነው። እና እወዳችኋለሁ። በያላችሁበት ሰላም ሆኑልኝ። ዳግም እስክንገናኘው ሁሌም በላይ ብለኝ ባካችሁ እየገባችሁ ሁላችሁም ቤተሰብ አድርጉኝ፣ አሳድጉኝ። እሺ እሺ እሺ። እና እወዳችኋለሁ። Bye bye bye።